ፈሃዛ ረሱሉላሂ ሰለላሁ ዐለይሂ ወሰለም እኚህ ናቸው እኮ የአላህ መልእክተኛ። ወደ ማን ሊመጡ ነው ማለት ነው? ሼክ መሐመድ ጀሚል ዘይኑ ወደ ረሱል ሰለላሁ ዐለይሂ ወሰለም ለእኛ የተላኩት እሳቸው ናቸው። በቂየ ፊ መካ፣ መካ ላይ እኮ ቆዩ እሳቸው 13፣ 13 ዓመን፣ 13 ዓመት ቆዩ። 23 ዓመት ነው ነቢይነት ጊዜያቸው። እድሜያቸው ስንት ነው? 63። 40ው ከነቢይነት በፊት ነው። 23ቱ ከነቢይነት በኋላ ነው። ነቢይነቱ ውስጥ ካለው 23 ዓመት ውስጥ 13ቱን የቆዩት መካ ላይ ነው። ምን ሊሰሩ? ይኸው በቂየ ላ ሐውለ ወላ ቁወተ ኢላ ቢላህ፣ ላ ሐውለ ወላ ቁወተ ኢላ ቢላህ። ቤቱ የአላህ ቤት ነው። የዲስኮ ቤት ነገሮች እዚህ ድረስ መምጣት ጀመሩ ማለት ነው። ይኸውልህ ሙስሊሞች ይሄን ያህል ነው ዘመቻ የተከፈተባቸው፣ እነሱ ባያውቁትም በሸይጧን፣ በኩፋሮች፣ በቢድዓ ሰዎች። እነዚህ እያንዳንዱ ጸጋ ብለን የምንጠቀምባቸው መሳሪያዎች ወይ ጸጋ ናቸው፣ ወይ ለኛ ናቸው፣ ወይ በእኛ ላይ ናቸው። ለመልካም ነገር ከተጠቀምንባቸው አህለን ወሳህለን፣ አለበለዚያ ተመልከት፣ ይሄ ዘፈን የተዘፈነው አሁን ታክሲ ውስጥ አይደለም፣ ቀበሌም አይደለም፣ ፓርላማም አይደለም። የት ነው? የአላህ ቤት ነው። አደራ አደራ አደራ። ማንን ነው መምሰል የምንፈልገው? ሲጀምር እነዚህ ሽንታቸውን ሸንተው ግማሽ ብርጭቆ ውሃ እንኳን ለሽንታቸው እስቲንጃ ማይጠቀሙ፣ ግማሽ ባልዲ ለሸኑት ውሃ የሚደፉ፣ إن المشركين نجس የተባሉ ሰዎችን ነው አይደል እየተከተልን ያለ ነው። لا حول ولا قوة إلا بالله። هذا خذلان። እነዚህ ግልጽ ጠላቶቻችን ሲሆኑ፣ ሌሎች ደግሞ የሽርክ መንዙማን በምን ይዘውልን ይመጣሉ? በሞባይል ይዘውልን ይመጣሉ። እንደ ጥሪ ሆኖ ማለት ነው። أصلا شعائر الإسلام የሆነ ነገር በጠቅላላ የስልክ ጥሪ ሊሆን አይገባውም። ለምሳሌ የአላህ 99 ስሞች ይባላል አይደል? እሱን ምን አድርገው ያመጡታል ሰዎች? ጌጥ አድርገው እንደዚህ ክብ ክብ ሰርተው ደራርበዋቸው ምን ላይ ይንጠለጠላል? የመኪና የውስጥ ስፖኪዮ ላይ ይንጠለጠላል። ሱብሃነላህ። እነማን ሲያደርጉ አይተው፣ አረ እነንትና እኮ መስቀል ያደርጋሉ፣ እነሱ ናቸው እንደ የኛ አርአያዎች። ረሱል ሰለላሁ ዐለይሂ ወሰለም የትኛው ግመላቸው ላይ ነበር አያተል ኩርሲን ያንጠለጠሉት? በእነሱ ዘመን መኪና ስላልነበር ማለት ነው። አድርገዋል? አንጠልጥለዋል? አላንጠለጠሉም። ከዛስ ያላዋቂ ሳሚ ንፍጥ ይለቀልቃል እንደሚባለው አያተል ኩርሲዩ ፍሬም በተያዘ ቁጥር እየሄደ ከመስታወት ጋር ይጋጫል። ያላህን ስም እንዲህ እየወሰድክ እየወረወርክ መመለስ ማለት ነው። በእነሱ ቤት ግን ምን ነበር? ኢባዳ ብለው ነው የያዙት። ልብ በል። ሌላው ምን ያደርጋል? አዛንን የስልኩ ጥሪ ያደርገዋል። አላህ ሲል ከሰው ጋር እያወራ ከሆነ ሳይጨርስ close፣ وما أدراك close። በሱ ቤት ምን አድርጓል እንግዲህ? መቀስቀሻም ነው ያደረገው። أصلا አዛን ያለ ወቅቱ ይባላል እንዴ? አዛን ሰው የተመደበለት አለ፣ ታማኝ ሰው ወቅቱን ጠብቆ የሚለው አይደል? ከሰላት በፊት 10 ደቂቃ እንዲያስታውሰኝ ነው ብሎ ስልኩን 10 ደቂቃ adjust ያደርገዋል። ያለ ሰዓቱ አዛን ይላል። አንዱ ሰውዬ መስጂድ ይገባና የአንድን ሰው ሞባይል ሲሰማ ጾመኛ ሊሆን ይችላል፣ ብድግ አድርጎ ተምሯን ይበላታል። ጾሙን ያለ ሰዓቱ አስፈጠረው አላስፈጠረው? አስገራሚው ሽንት ቤት ውስጥ ገብቶ ደግሞ ቁርአን ይቀራል። ሽንት ቤት ተመልከት፣ ምንም እንዳታወሩ የተባልንበት ቦታ እዛ ገብቶ ስልኩ ምን ስለሆነ اللهم صل ምናምን ይላል። اللهم صل ን ይመስል ታላቅ ኢባዳ ሽንት ቤት ውስጥ ምን ይደረጋል? ስለዚህ እንጠንቀቅ። ጥሪዎቻችን ከእንዲህ አይነት ነገር ሁሉ የጠሩ መሆን አለባቸው። ስለዚህ فهذا رسول الله صلى الله عليه وسلم እኚህ ናቸው የአላህ መልእክተኛ። بقي في مكة፣ መካ ውስጥ እኮ ቆይተዋል። 13 عاما፣ 13 ዓመት እኮ ቆይተዋል። ምን ሲያደርጉ? ከዚህ ደግሞ ልንረዳ የሚገባው ምንድን ነው? የሀገራችንም ዱዓቶች ይሁኑ ዓለም ላይ ያሉ ዱዓቶች ተመልከት። ነህዉ የሚያውቁ ሰዎች አሉ ይባላል አይባልም? ሀገራችን ላይ ነህዉ እናውቃለን ይላሉ። አረብኛን መሆኑ ነው እንግዲህ። እና አቡ ጀህል ነበሩ አልነበሩም? ጥርት ባለው አረብኛ ከመናገር ጋር እያወቁ قولوا لا إله إلا الله ሲባሉ يستكبرون ይኮሩ ነበር አልነበረም? ሽርክ የሚሰራበት ሀገር ላይ ተቀምጠው እስቲ ቢስሚላሂን አርባት ወንድ ከሆንክ ይለዋል።
አልገባህም? ቢስሚላሂን አርባት ሙብተዳና ኸበሯን አምጣልኝ እስቲ ጃርና መጅሩርን አምጣልኝ ይላሉ። የቦረናው ደግዬ እርዱኝ አባብዬ የሚባለው አገር ተቀምጠው ማለት ነው። ከፊሎች ደግሞ ይመጣሉ። ህዝቡን ሳናስከፋ የህዝቡ ልብ ውስጥ ነው መግባት ያለብን መጀመሪያ ብለው ዳዕዋቸውን ከማይጀመርበት አርዕስት ይጀምራሉ። በተውሂድ ካልተጀመረ እንደው ጠብ የማይል ምንም ሚዛን የሌለውን አርዕስት አርዕስት ብለው ይዘው ይነሳሉ። በዛም ይገፋሉ። ከዛስ እግር ኳስ ተጫዋቾች ጫማ ሰቀሉ እንደሚባለው በዛው የልጅ ልጅ አይተው ይሞታሉ ሸብተው፣ አንድ ቀን ስለ ተውሂድ አብራርተው ሳይናገሩ። ሃዛ ነቢዩና ሰለላሁ ዐለይሂ ወሰለም ይኸው 13 ዓመት በሳቸው አንደበት፣ በማን አንደበት? በረሱል ሰለላሁ ዐለይሂ ወሰለም አንደበት 13 ዓመት አርስት ሳይቀየር የድዑ ኢላ ተውሂድላህ፣ አላህን በብቸኝነት ነጥሎ ስለማምለክ ወደዛ ተጣሩ። ፊ ኢባደቲሂ በአምልኮ ጉዳይ ላይ፣ ወዱዓኢሂ ወደ አላህ በሚደረጉ ዱዓዎች፣ ጥሪ የመሳሰሉት ለማለት ነው። ሁሉን አይዘረዝሩትም። ለምን? ከፊት ተዘርዝሯል። እቺ ምንድናት? መጭመቂያ summary ናት። ወሕደሁ በብቸኝነት፣ ዱነ ሲዋሁ ከሱ ውጭ ያለምንም አጋር ማለት ነው። እቺ አርዕስት አገራችን ላይ ተረጋግጣለች ተረጋግጣለች እንዴ? ወላሂ ከሳምንቱ ቀናት እኔ ስለ ጁምዓ ብቻ ነው ማላቀው። ኢትዮጵያ ውስጥ ጁምዓ ሲመለክ አላቅም። ጀምር ከሰኞ ቃጥባሬ ነን የሚሉ ሰዎች እኛ የኢትነይን ሰዎች ነን ይላሉ። የምን የኢስነይን የሰኞ ሰዎች ነን። ሱና ጾም በሚጾምበት ቀን ጫት ይበላሉ። ይህን አደንዛዥ እጽ ይጨፍራሉ። ለቀብር ሄደው ይሰግዳሉ። ማክሰኞ ስትል አሁን ቀናት እንግዲህ እኛ ህይወታችንም ሞታችንም ለማን ነው? ቁል ኢነ ሶላቲ ወኑሱኪ ወመህያየ ወመማቲ፣ ህይወቴም ሞቴም ቀናት በህይወት ውስጥ የአንድ ሰው ህይወት ውስጥ ቀናቶች አሉ የሉ? እድሜ ልኩን ተመልከት። ማክሰኞ የመገርገቢያው ቡና ነው ይባላል አብሬቶች ጋር ስትሄድ። ሮብ የማን ነው? የጀይላኔ ነው ይባላል። ሐሙስ የቀን ቅዱስ ብለው ይቀሙበታል። ሐሙስ የሚጾምበት ስራችን ወደ አላህ የሚወጣበትን ቀን የቀን ቅዱስ ብለው ምን ያደርጉበታል? ይቅሙበታል። ቅዳሜ የኸድር ይባላል። እሁድን ሰሜን ላይ ደግሞ ሁለት ሰዎችን ያዳበሏቸው አባድርና ፈቂህ አሊሙዝ። ቀኑን እንግዲህ ለሁለት ነው የያዙት፣ ከግማሽ ቀን በፊትና ከግማሽ ቀን በኋላ መሆኑ ነው። ተመልከትልኝ። ሙስሊም ዳኢመን አበዳ إياك نعبد وإياك نستعين። አንተ እኮ ለ normal ሰው እንኳን ቃል ገብተህ ማፍረስ ነውር ነው አይደለም? አይደለም ለአላህ በቀን አምስት ጊዜ ሰዎች ቆሞ አንተን ብቻ እናመልካለን ካሉ በኋላ ሲወጡ ወዲያው ያፈርሱታል። ሄደው ለቀብር ይሰግዳሉ። ካላህ ውጭ ያለን ይፈራሉ። وما خلقت الجن والإنس إلا ليعبدون። ጂን ብሎ ነው የጀመረው አላህ። ጂኖችንም የሰውንም ልጅ እኔን በብቸኝነት እንዲያመልኩኝ እንጂ አልፈጠርኳቸውም እያለ ሰዎች ጂንን ሄደው ያመልካሉ። ስለዚህ እንንቃ። የዳኢዎች ጥሪ ሊሆን የሚገባው አረብኛን አስራ ምናምን ዓመት ተምሮ ሽርክ ሲሰራ እያዩ أين المبتدأ والخبر ማለት አይደለም። ተመልከት። ከዚህ በፊት ወደ ጎጃም የሆኑ ሁለት ወንድሞች ሄዱ። أخوف ما أخاف عليكم الشرك الأصغر የሚለውን የረሱል صلى الله عليه وسلم ሲናገሩ እዛ የተሰበሰቡት ነህውዮች ምን አሏቸው? أين المبتدأ والخبر አሏቸው። إنا لله وإنا إليه راجعون። ከዚህ የበለጠ የሚያስለቅስ ነገር አለ? ረሱል صلى الله عليه وسلم ሶሃባዎችን ሰብስበው እነ አቡበክርን እነ ዑመርን በጣም እኮ የምፈራላችሁ ነገር ለእናንተ ነው ያሏቸው። ለነማ? ለሶሃባዎች። ድብቁን ሽርክ ነው ሲሏቸው እነዛ ሶሃባዎች አሰብካቸው አይደል? የሆነ ቃል በተባለ ቁጥር የሚያለቅሱ የሚደነግጡ፣ እነሱ ያስደነገጣቸውን እነዚህ ነህውይ ነን ባዮችን አላስደነገጣቸውም። ይህ የሽርክ ሐዲስ እየተነገረ أين المبتدأ والخبر፣ ሙብተዳና ኸበሩን እስቲ ለይልኝ ይላል። ይሄ እውቀት ነው? ዱቄት ነው። ዱቄት እንኳን ጥቅም አለው። አመድ ነው ይሄ። ምን እውቀት ይባላል ይሄ? ሽርክ በሞላበት ሀገር ላይ ስለ አረብኛ ፊደል መሰንጠቅ፣ ቢስሚላህን ስናአርባት ባጃር ናት መጅሩር ናት ምናምን ምን ይጠቅሙ? ይሄ እውቀት ነው? ይሁዳዎች እውቀት አላቸው የላቸው? አላቸው የላቸው? አላህ ምን አላቸው? ስላልሰሩበት كمثل الحمار يحمل أسفارا። በውሻ መሰላቸው በእውቀታቸው ማይሰሩትን ሰዎች። إن تحمل عليه يلهث أو تتركه يلهث። ስለዚህ እውቀታችንን በአግባቡ እንጠቀምበት። አቡ ለሀብ ሙብተዳ፣ ኸበር፣ ጃር፣ መጅሩር ጠፍቶት ነበር እንዴ? وإذا قيل لهم لا إله إلا الله يستكبرون። ይሄ ነበር ባህሪያቸው። አረብኛው ለነሱ ምንም አልጠፋቸውም። ኩራት ማለት ሐቅን አለመቀበል ነው አይደል? ዛሬም ታያቸዋለህ። ሽርክ እኮ አላህ ማይምረው ወንጀል ነው። አንድ ሰው ዝሙት ቢሰራ አላህ ይምረዋል። መጠጥ ቢጠጣ አላህ ይምረዋል። ባይምረው እንኳን የወንጀሉ ልክ ነው ተቀጥቶ ወዴት ጀነት ማይገቡት እነማን ናቸው? ጀነት በሸፋዓ ሰዎች ይወጡ ይወጡና አላህ ምን ይላል? ልቡ ውስጥ የጎመን ዘር ፍሬ ያህል ኢማን ያለውን ሰው ደሞ አውጡልኝ ይላል። ተመልከት፣ ኢማን ወርዳ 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 እንኳን የጎመን ዘር ፍሬ እንኳን ብትደርስ አበደን አንተን ዘላለም ጀሃነም ውስጥ እንድትከርም አታደርግህም፣ ደሞ ታስወጣሃለች። بسبب إيمانك። ሽርክስ إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار። የእኛ ሀገር ሽርክ እኮ ማለት ስለ ትንሹ ሽርክ እኮ አይደለም እያወራን ያለ ነው። ደረጃችን ገና አልተሻሻለም። ደረጃ ሀ ላይ እኮ ነው ያለ ነው። ከባባድ አጥፊ ሽርኮች ያሉበት፣ ሲህር ተሰራ ተብሎ ሲህሩን ለማላቀቅ ነው እየተባለ ሌላ ድግምት የሚሰራበት ሀገር ላይ እኮ ነው ያለ ነው። ድግምትም በድግምት ይሉታል። ኩፍር ነው አይደለም? ይሄ ራሱ ሽርክ የበዛበት ሀገር ላይ እኮ ነው ያለ ነው። ሄድ አሉ ሰፈሮች ምን የሚደረግባቸው፣ ሎሚ በፌጦ ይበጠበጥና ሰው በር ከመውጣቱ ከጧት ፀሐይ ሳይወጣ ሰው በር ላይ ይደፋል። ለአንተ ምንም ላይመስልህ ይችላል። ሎሚ ረክሶላቸው ነው ወይ ሎሚ ጨምቀው የሚደፉት ትላለህ። ታዘው ነው ከጠንቋይ ቤት። ሎሚ በፌጦ ይጨመቃል፣ ይታሻል። ሰው ሳያይ ረጨት ረጨት አድርገው ይባላል። እስቲ ስንት ሰው ነው ቤቱ በር ላይ ከበግ ወይም ከበሬ የሆነ አይነት ስጋ ቁጭ ብሎ በጧት ቢያገኝ የሚደነግጥ ስንት ሰው አለ? የለም? ማህበረሰባችን ላይ ተሰራብኝ ማለት ነው፣ አለቀልኝ ማለት ነው። ተመልከት፣ እዚህ ደረጃ ላይ ነው ያለነው። ዱዓቶቹ የት ነው ያሉት? ዑለማ ተብዬዎቹ አላህ ካዘነላቸው ውጭ የት ነው ያሉት? ዝም ይላሉ። ዝም ሲሉት ማህበረሰቡን ሊሸልማቸው ምን ይላል? ለሸህ ገሌ ቤት እንግዛላቸው ይላል። ተመልከት። اشتروا بآيات الله ثمنا قليلا። አደራቸውን ቢወጡስ ኖሮ፣ ኃላፊነታቸውን ቢወጡስ ኖሮ ለነሱ ያለላቸውንም አላህ አያሳጣቸውም። ያሳጣቸዋል እንዴ? አያሳጣቸውም። ህዝቡም ይነቃ ነበር። ዛሬ ምን እየሰማን ነው? እውነት ይሄ ነገር ሽርክ፣ እውነት ይሄ ነገር ቢድዓ ቢሆን ኖሮ እነገሌ ዝም ይሉት ነበር የሚል ወሬ እየሰማን ነው አይደለም? ለምን? እነዚህ አዋቂ ተብዬዎች ዝም ስለሚሉ ሰው አንተን ያይህና ደግሞ እናንተ ትላንት መታችሁ ይልሃል። ሽበትም ቢያይብህ ዛሬ ወጣቶች የሚባለው ለምን ይመስልሃል? ሰውን እኮ አሳንሶ አሳንሶ ምን ለማድረግ ነው? ልጁ ስላልገባቸው ነው ይባላል። ኢብራሂም ስላልገባው ነው። فتى يقال له إبراهيم። ኢብን ከሲር ምን ይላሉ? ወጣት አሉ። ረሱል صلى الله عليه وسلم በወጣቶች ተረዳው አላሉም ብለዋል። ስለዚህ انتبه፣ ንቃ፣ እውቀትህን በአግባቡ።